እኔ የሚታየኝ ምንድነው? ብትሬ ወደ ማርቆስ ትሄዳለች በደመናው ላይ አድርጋ ሲሆን አንድ ወር ቻባ የንታ ዋቢ አንድ ወር የንታ መንክር ጉባኤ እንዳይፈታ ለግ እየሄዱ አስተምር ነበረ። ሁለቱም ጉባኤ በዘራፊ ነገስት የሚማር ወይ ዘራ መንግስት ያለው ወይም የተማረ ሰው ነው። ተርታ ሰው አይማረውም። ብሉይ ከእንተኔ ተምሬያለሁ። አቶ ገብረ አምላክ የሚባል የዚያው ሀገር ተወላጅ ተወካይ ነው። አቶ ማለት ታላቅ ገናና አቤቱ ጌቴ የሚባል ማለት ነው። አቶ የመጽሐፍ መምህር ስም ነው። ከልጅነቴ ማይቸው ማየው ተማሪ ከቦኝ ተማሪ ሳስተምር አንድ ቀን ትምህርት ቤት ተለይቼ ካደርሁ አትክልቱ ደርቆ ይታየኛል። በልጅነት አንስቶ እዚያ መምህራን ሳለሁ የፋሲካ
ክቡራን ተመልካቾቻችን ዛሬ ይዘንላችሁ የምንቀርብ የፍትሐ ነገሥት የሐዲሳት የቅኔና የውሻህን መምህር ናቸው። ለበርካታ ዘመናት ጉባኤ ተክለው ወንበር ዘርግተው ሲያስተምሩ የቆዩና አሁንም እያስተማሩ ያሉ ባሉበት ቦታ ታላላቅ ስራ እየሰሩ ያሉ ገዳማትን እያነጹ ሊቃውንትን እያፈሩ ያሉ ናቸው። እሳቸውም ሊቀ ብርሃናት ቆሞስ አባ ይባቤ በላይ ይባላሉ። የኔታ እንኳን ደህና መጡ። የመጀመሪያ ጥያቄያችን ስጠይቅ እስኪ የኔታ ትምህርት የጀመሩት በስንት ዓመትዎት ነው?
እናቴ ከክብርት ይታይሽ ወርቄ ከአባቴ ከክቡር በላይ ፈንታ አብሽካን ተወልጃለሁ። አሁን ልደቱን ታወራይ ወይስ ሌላ? ከዚያ አብሽካን ጊዮርጊስ ክርስትና ተነስቻለሁ፣ ዳንግላ ወረዳ። አሁንም ያንን ቦታ ገዳም አድርጌ ያስተዳድራለሁ። ታላቁ አባቴ ደግሞ ሙሌ በላይ የሚባል ክርስትና ያነሳኝ ያለቃ በላይ የስልሳው ልጅ እሱ ክርስትና አንስቶኝ አስጠምቆኝ ከዚያ በኋላ በ4 ዓመቴ ወደ በ3 ዓመት ገና ሕፃን ሳለሁ ግርጊስታ ጊዮርጊስ አቸፈር ወረዳ ትንሽ ጊዜ ቆይተናል። በ5 ዓመቴ ወደ ናዳ ማርያም መጥቻለሁ እና ከአያቴ ከአባ ወርቄ እሳቸው ቅዳሴ ብለው ያው ቀርቦ ነበረ፣ ርስት የሚባል ነበረ። ካልቀደሱ መሬት የለም። በዚያ መካከል በህፃንነቴ ትምህርት ቤት አገቡኝ። በ64 ዓመተ ምህረት ደብረ ማርቆስ አባቴ ወስዶ ዲቁና መጋቢት 21 ቀን ዲቁና ሰጥቶኛል ከወንድሜ ጋር እና እንዲሆነን እዚያ ማደግ ጀመርን። እኔ ትምህርት የጀመርኩ በ6 ዓመቴ ነው እና መጀመሪያውኑ ትልቅ ወንድሜ ይማር ነበረ እና ትልቅ ወንድሜ ሲማር አስተዳደር ተብዬ ምሸት ምሸት እጅ አድር ነበር እና አያቴ አባ ወርቄ ይባላሉ። ታላቅ ሰው ናቸው። ቀድሞም ትንቢት ይናገሩ ነበር ከዘራቸው መነኩሴ እንደሚወጣ እና ፈቅጄልሃለሁና ተማር አሉኝ። ከትልቅ ወንድሜ ቀጥዬ ትምህርት ጀመርኩ። ከዚያ ዘከራ ላይ መርጌታ ታምር እንዳለው መርጌታ በቃ መጀመሪያ ከመርጌታ ታምር እንዳለው ዳዊት ተማርኩ። መዝሙረ ዳዊትን ከተማርኩ በኋላ ከትንሽ ወንድማቸው ከመርጌታ አበበ እንዳለው ደግሞ ከላለሱና ያው ችግር ማያደርገው የለም ጸመድጓም ገዛበት አጣው። ሳጣ ወደ ቅኔ ቤት ፈቀዱልኝና ወደ በ65 ዓመተ ምህረት በ66 ዓመተ ምህረት ወደ አስሩ ደብር አቸፈር ወረዳ አስሩ ደብር ሄዱ። አስሩ ደብር ማለት አስሩ ቤተክርስቲያን በአንድ ቀጠና የሚመሩ ናቸው። ከዚያች ለግ ማርያም ላይ የካቲት 20 ቀን ገባሁ። ከዚያ ቅኔ ከመምህር መንክር ስንሻው ቅኔ እዚያ ተማርሁና ታላቅ ወንድሜን አገኘሁት። እዚያ ስንማር ከርመን በየካቲት ገባሁ። በአመቱ በየካቲት ላይ ቅኔ አንድ ጊዜ ቅኔ ሞላሁና የፋሲካ እዚህ መጣሁ። አሁን ተመልሼ ከመሪጌታ ክነፈረግ የዋሸራ ሰው ናቸው። ይህን ታክሊሉ ልጅ ናቸው። እዚህ ዋስታ ሄዱ። ከዋስታ ከመሪጌታ ብርሃን አቸፈር ወረዳ ላይ ድኩሊ ሚካኤል ሄጄ ገባሁ። እዛ ቅኔ ተቀኘሁ። አሁንም መሪጌታ ክንፈ ርግብ ሄጄ መጀመሪያ አስነጋሪ ሆን ቅኔ በገባ በአመቱ ተቀኘሁ። በተቀኘሁ በአመቱ ደግሞ አስነጋሪ ሆኑ። ከዛ ቀጥዬ ደግሞ ዘራፊ ሆኑ ምክትል። ከዚያ ዋድላ ሄዱ። ዋድላ ሄጄ ከየንታ ወልደ ሰንበት ደግሞ ሜዛ ተክለ ሃይማኖት እዛ ስማር ቆየሁና የፋሲካ ተመልሼ መጣሁ። ዋድላ ቅኔ ልማር ብዬ ነው መጥቼ ከየኔታ መንክር መጣሁ። ተማሪው በዝቶ ነበረ። ተማሪ አይቀበሉም ነበረ። ኋላ እኔን ተቀበሉኝ። ምንድነው አጓይ ባቤን የተቀበሉ ሲሏቸው፣ አይ እናንተ ቄሱ ናችሁ ነው የምትቀሩ፣ እሱ ግን ታላቅ ጉባኤ አስፍቶ ያስተምራል አሉት። ለግ የነበሩት የንታ መንክር ስንሻው እንደ ነቢያት ትንቢት ይናገሩ ነበር። እንደ ሊቃውንት ምስጢር ያራቅቁ ነበር። የንታ መራዊ ልጅ ናቸው። ዋድላ ቅኔያቸው ዋድላ ነው። እዛው ከረሙ። የንታ ተውበው ነበሩ። ዛሬ ባህር ዳር አሉ። ከዚያ ቅኔ ስማር ከረሙ። ወዲያው እዚያ አስነጋሪም ሆነው ዘራፊም ሆነው ከዚያ ተመረቁ። መረቁና ሂድ አስተምር አሉኝ። እኔ ህፃን ነኝ ጊዜ አይቻለኝም አሉ። እኔ የሚታየኝ ምንድነው? ብትሬ ወደ ማርቆስ ትሄዳለች በደመናው ላይ አድርጋ ምንድነው ሲል ጅንፎ ሊደረግባት ነው። አሁንም ይወስዱኛል፣ አምደ ብርሃን ላይ ያቆሙኛል። እና እንደው በቃ ምኝታ አጣሁ። ለካ ብትሬ ጅንፎ የሚደረግም ማለት መጽሐፍ ትማራለህ እያለ ትንቢት እየነገረኝ ነው ማለት። ከዚያ በግድ ሲመርቁኝ ቻባ አቸፈር ወረዳ ላይ የንታ ዋቤ ጸጋ እዚያ ገባሁ። የቅኔ መምህር ናቸው፣ የሐዲሳት መምህር ናቸው፣ የፍትሐ ነገሥት መምህር ናቸው። በጣም ብዙ ተማሪ ነበራቸው። ከዚያ እኔ ከሄዱ በኋላ ወደ 20 ዘራፊ ሆነ። ተማሪው በዛ። አንድ ወረዳ አልፈን ሁለት ወረዳ ይለመን ነበር። ከዚያ ሳስተምር ቆየው። ወዲያውኑ በሄዱ በሁለት ሳምንት በሶስት ሳምንት ነው አስነጋሪ ያደረጉኝ። እዛ ዘራፊ ሆነ። አንድ ወር ቻባ የንታ ዋቤ፣ አንድ ወር የንታ መንክር ጉባኤ እንዳይፈታ ለግ እየሄዱ አስተምር ነበር። ሁለቱም ጉባኤ በዘራፊነት ይዤ አሁን ነሐሴ የደረሰና ፍልሰታን ጾምነ። አሁንም የንታ ዋቤ መርቄ አወጣለሁ ሲል ደግሞ ህፃን ነኝ እንዴት እንጂ እመጣለሁ ብዬ ስድስት ጊዜ ውሃ ዋኝቼ ቤት የደረስኩ። ከዚያ ተነስቼ የንታ ተስፋ ቢቸና ልማር ስሄድ የንታ ተስፋ አርፈው ቆዩኝ። መምጫ አጣሁ። ጳጉሜን 5 ቢቸና አደሩ። መስከረም 1 ቀን መምጫ ሳጣ እንትን ሄዱ፣ ለግ ሄዱ። ማን እንደነገራቸው አላውቅም። ፍትሐ ነገሥት ተማር አሉ። ኧረ እኔ አይሆንልኝም አሉ። ትልቅ ሰው ነህ አሉ። እና ፍትሐ ነገሥት ተማር ትልቅ ነህ አሉ። ፍትሐ ነገሥት ቢማር ወይ ዘራ መንግስት ያለው ወይም የተማረ ሰው ነው። ተርታ ሰው አይማረውም።
ማናቸው ፍትሐ ነገሥት እንዲማሩ?
የኔታ ማርቆስ ናቸው እንዲህ አሉኝ። ፍትሐ ነገሥት ተማር አሉ። ኧረ እኔ አይሆንልኝም አሉ። እሳቸው መጀመሪያ ፍትሐ ነገሥት የተማሩ ለምን የዲማ ሰው ሄዶ ደብረ ወርቅ ፍትሐ ነገሥት እንዳይፈረድ ፍርድ መፈረድ የለበትም ብሎ እና ተማር አሉ። ወራ ይከብደኛል አሉ። ኋላ የንታ ገብረ ወልድ የሚባሉ የቅኔ መምህር ነበሩ። ከዚያ እንትን መንገድ ጀመሩ። ለመማር ሳይሆን ለመጠጊያ ብዬ ነው። ከዚያ በሳምንት አስነጋሪ ያደረጉኝ፣ እዛ ዘራፊ ያደረጉኝ እና እሳቸውን በትርፍ አንዳንድ ጊዜ ረባ ቀመር አዋጅ ምናምን አስጠናቸው ነበር። የንታ ገብረ ወልድን ዛሬ አርፈዋል። አዲስ አበባ ባታ ላይ ነው ያረፉ። ሐዲሳት ተምረዋል። የዋድላ ቅኔ ይችላሉ። ከዚያ አሰቡና ሐዲሳት ጀመሩ። ኋላ በመጨረሻው ልማር ሆን ስላቸው አይ ቅድም ሐዲሳት ብለሃል አሉኝ። ሐዲሳት ጀመርሁ። እድሜ ካለኝ አስተምርሃለሁ አሉኝ። እሺ አልኋቸው። ከዚያ ሐዲሳት እያስተማሩ የኔታ ገብረወልድ ሄዱ። ሰፊ ትምህርት ቤት ነበር። ቅኔ ያስተምራለሁ በትርፍ ሰዓት። ሌላም ዘራፊዎች ይመጣሉ። ከዛ እኔ ጋር አብረን ሆነን እያስተማርን የቅኔው መምህር የኔታ ሄይስ ይባላሉ። ግን የእሳቸው ተጠግተን እሳቸው ደሞዝ ይበላሉ፣ እኛ እናስተምራለን። እና ብዙ ጊዜ ብዙ ደቀ መዛሙርት አውጥተናል።
ዲማ ላይ መምህር ዘሚካኤል አርፏል። አሁን እሱንም እዚያው ነው ያስተማሩት። መምህር ብዙ ወይም ገብረ ኢየሱስ ኃይለ ኢየሱስ የሚባለው የገዳሙ ኃላፊ እዛው ነው ያስተማሩ፣ እዚያ ያስተማሩት። ሌላም ብዙ ልጆች እዚያ አስተምሬያለሁ፣ እዚያው እያለሁ ዛሬም የቅኔ መምህር የአቋም መምህር ሆነው እነ መርሃ ጽድቅ እዛ ያስተማርኋቸው ነው። ብዙ አይነ ስውርም እየተሰረቀብኝ መልሼ አይነ ስውሮችን ለመምህርነት አብቅቻለሁ። አሁንም መርሃ ጽድቅ ይገኛል እዚያው አቋቋም የሚያስተምር። ከዚያ እንዲያሉና ደግሞ አሁን አለቃ ሁናሉ። ደግሞ እዚያ አዲሳቱን ዘለኩ ብሉይ መርጦ ለማርያም መምህር ኃይለ ኢየሱስ እጅ ተማሩ። ከተማሩ በኋላ አሁን ፍትሐ ነገሥት ተማራለሁ። ፍትሐ ነገሥት ተማሩ። ከመምህር ሞላ አውሻር ተምሬያለሁ። መምህር ሞላ ወይም መምህር ኢሳይያስ ይባላል። ከተማሩ በኋላ አሁን አለቃ ሆናሉ። እኔ አለቃ አልሆንም።
መምህር ሞላ የት ነበሩ?
ዲማ የአውሻሩ መምህር መምህር ሞላ ናቸው፣ ወይም አባ ኢሳይያስ ይባላሉ። እንደዚህ ስማቸው ሁለት ነው። ከእሳቸው ከተማረ በኋላ ብሉይ ከንተኔ ተምሬያለሁ። አቶ ገብረ አምላክ የሚባል የዛው ሀገር ተወላጅ ተወካይ ነው። አቶ ማለት ታላቅ ገናና አቤቱ ጌቴ የሚባል ማለት ነው። አቶ የመጽሐፍ መምህር ስም ነው። እና እሳቸው ብሉያቱን ግማሹን እሱ ተምሬያለሁ፣ እሳቸው ተምረናል። ለዚያም መምህር ኃይለ ኢየሱስ ደግሞ መርጦ ለማርያም ነገስቱን ምኑን እዚያ ህጹጻኑን እዚያ ተምረን ኋላ አሁንም አለቃ ሆናሉ። እኔ አለቃ አልሆንም አሉ። ከዚህ አስተምሮ ልዩ ላስተምር አለቃ ግን አልሆንም። ደግሞ መምህራችን ደግሞ ያው ችግር ስላለባቸው አዲስ አበባ ለጵጵስና ደግሞ አሰቡ። እኔ ጳጳስም አልሆንም አሉ። ምክንያቱም ፍላጎት የለኝም። ማስተማር ነው ፍላጎት እንጂ ጳጵስና እኔ አልፈልግም።
ጵጵስና የፈለጉ የኔታ ማርቆስ ናቸው ወይስ?
የኔታ ማርቆስ እና ጵጵስና ለሚፈልግ ሰው ሊሆን ይችላል። እኔ ፍላጎት የለኝም። ተምሮ ማስተማር ነው። ከልጅነቴ ማይቸው ማየው ተማሪ ከቦኝ ተማሪ ሳስተምር አንድ ቀን ትምህርት ቤት ተለይቼ ካደርሁ አትክልቱ ደርቆ ይታየኛል። በልጅነት አንስቶ እዚያ መምህራን ሳለሁ የፋሲካ መጥቼ አላውቅም። ማስተማር ነው ስራ። ቀድሞም ሳለሁ ይሆን እስከ 9 ሰዓት ምሽት አስቀጽል ነበር። እና ይህንን አይተው ትጋቴን አይተው ይሄን ተዋቢ የተወለድ ከሰው ነው ወይስ ከምን ይሉኝ ነበር። እና ስሜ ይሄን ተዋቢ የሚሉኝ የነበረ ይባቤ መላእክት ይሉኝ ነበር። ፍጥረትህ ከመላእክት ነው ይላል። እንዴት አደክም ይላል። እና እያስቀጸሉ መጥተው በዱላ መጥተው ነው ወደ እንትን ወደ ቤት የሚሰዱኝ ነበር። ከምንም ከምንም ይነካካ ጸባይ የለኝም። ከዚያ ሲያስቸግሩኝ ተነስቼ ተማሪዎቹን እሁድ አስወጣኋቸው። ሰኞ ልብሴን አኑሬ ኩታዬን እስከ ደብረ ወርቅ በወዘን ተጓዙ። ለምን የቢቸና አውራጃ የቢቸና ወረዳ መጥተው ሊቀመንበሩን መታወቂያ ሰጠህ ብትሰደው አንተን እናስራለን አሉት። መታወቂያ አጣሁና ከዕለታት አንድ ቀን አንድ ካህን ነበረ ሊቀመንበር ጸሐፊ ግስ መጥቶ እምባይማ ተነስቶ ይሰማና ቃሉን ጻፉና እንካማ ሀብቴ ፈርምበት ነው ያል ነው አለኝ። መቼም አረቂ አንዳንድ ጊዜ ጥሩ ነው። ስካር፣ ስርቆት አንዳንድ ጊዜ እንደው ለሚጠቀምበት ይጠቀማል። ስከሩ ማለት አይደለም፣ ሰክሯል እና ማህተም አደረገልኝ ደስ አለኝ። በመስከረም በጥቅምት ልወጣ ያችን ማህተም ያዝ። መምህሩ ደግሞ ነበሩ። የእሳቸውን ፈልጌ ስሄድ ሞቅ ብለው አገኘኋቸው እና ምንድነው የሚባለው ስለ ፍቅር በስማም ትቅር ይባላል። ሄዱ። ምን ሆነህ ነው አንተ አሉኝ። መታወቂያ ጸበል ሄደ አረቄ አልጠጣም አሉኝ። እኔ አረቄ አልጠጣም ነበር፣ ለመታወቂያ ብዬ ትንሽ ቀምሻለሁ። የዛ ጊዜ ሞቅ ስላላቸው ዝም ብለው አተሙበት። ምን እንደሆነም አላነበቡት። ማንበብ የግድ ነው፣ ሳይነበብ ማህተም አይደል። ሁለት መታወቂያ ያዝ። ከዛ ወዲያ መጽሐፌን ዕቃ ቤት አገባውና ሰኞ ከዚያ ወጥቼ ሞጣ አደር መንገድ አልነበረም። ከሞጣ ተነስተን ባህር ዳር ገባና ረቡዕ ባህር ዳር ገባና ጥቅምት 19 እንትን የነበረ ሐሙስ ነበረ 20። ከዚያ ከገባን በኋላ እኔ የመጣው መጽሐፉን ለሀገሬ አሁን ላለሁባት ላደጉባት ቤተክርስቲያን ለናዳ ማርያም አስረክቤ ወደ ጎንደር ወይም ደግሞ ጫካ ዋልድባ ልሄድ ብዬ ነበር እቅዴ። ነገር ግን በሱባኤም የሚነገረኝ ትምህርት እንደማስተምር፣ ሀገሩ ላይ ቤተክርስቲያን እንደምሰራ፣ ገዳም እንደማቋቁም በልጅነት አንስቶ ይነገረኛል። የታወቀ ነው። እኔም አውቄው ነው የመጣሁት። ግን እኔ በግድ ጫካ ልገባ ነበር የመጣው። ጎንደርም ደግሞ ትምህርት እንደገና ልከልስ ብዬ ነበር። ኤልያስም ሄጄ ነበር። ብዙ ቦታ ሄጄ ነበረ። ግን እንደ የኔታ ማርቆስ ያለ አስተማሪ የለም። አባ ማይቶትም ነግረውኛል። የትም ቦታ ብትሄድ እንደሳቸው ያለ መጽሐፍ የሚያስተምር አታገኝም ብለውኛል።
ማናቸው አባ ማይቶት?
አባ ማይቶት እዚህ ዘከራቦ ነው የነበሩ እና አባ ማይቶት በእኛ በሀገራችን አባ በራ ነው የምንላቸው። በጣም የተማሩ ናቸው። በጣም የተማሩ ከነ መምህር ፍስሐ ደብረ ሊባኖስ ነው የተማሩ። የእነ አቡነ ቴዎፍሎስ ጓደኛ ናቸው። አሁን በቅርብ ጊዜ ባህር ዳር አርፈው ጊዮርጊስ ተቀብረዋል። እና ያለሳቸው ምንም አታገኝም ብለው ነግሮኛል። እኔም ዞር ዞር ጎንደርም ልሄድ ነበር። ያው ከዚያ በኋላ ሀገር የገባው ሐሙስ ገባው። ሐሙስ ገብቼ አንዲት ባይታዊት ነበረች እና ቤተክርስቲያን አገኘኋትና ሰላምታ ሰጠኋት። ያው እንደ እናቴ እኔ እናት አላውቅም እንጂ ያሳደገች ናት ቤተክርስቲያን ሳድር። በዚያ እሷን ስላት አይኗን ታውራ አገኘኋት። ምን ሆነሽ ነው ታውረሻል ስላት አንድ ልጅ ነበር አብሮኝ፣ ዓርብ ዕለት ሄደ። እመቤቴ ሰው አምጪ ብላት እምቢ አለች። ሰኞ ወጥቼ ልሄድ ጧት አወረችኝ አለ። እኔ ዲማ ስነሳ እሷን ስታውራት አንድ ሰዓት ነው። ኋላ እንዲህ አለች። በኋላ ናም አለች።
ስለዚህ የኔታ በነገሮች ላይ እንጂ ወደ ናዳ ማርያም የደረሱት ወይም የገቡት መቼ ዓመተ ምህረት ነው ማለት ነው?
በ79።
በ79 ዓመተ ምህረት።
ጥቅምት 20 ነው የገባው።
ጥቅምት 20 1979 ዓመተ ምህረት። መልካም።
ሐሙስ ቀን ነው የገባው። ከዛ በኋላ እና እንዲያ ብዬ የገባው ዓርብ 21 ነው። ቅዳሜ 22 ከኛ ከገዳሙ በስተ ምስራቅ ውራ ኢየሱስ የሚባል የአቡነ ዮሐንስ ገዳም አለ። ከዚያ ተሳልሜ እሁድ ዕለት መጽሐፉን አስረክቤ ሰኞ ጎዳና ልቀጥል ነበረ እና ብዙ ሰዎች አብረው ነበሩ። ከሸዋም ከጎጃምም ከጎንደርም ያሉ ብዙ ተማሪዎች ነበሩ። ከዚያ እሷ ምን አለች? ናም አለች፣ አንተ የሴት የወንድ ገዳም ይቋቋማል እኔ አላየውም አለች። አንቺ ዝም በይ ስላት ሙት ሙት አለች። የሴት የወንድ ገዳም ይቋቋማል እኔ ግን አላየውም አለች። ተይ ብላት ምንም አለች። እዛ ቆየና ዛሬ ትምህርት ቤት የተተከለበት ዘንድ ሜዳ ናት፣ የአባቴ መሬት ነው። ከዚያ ላይ ሄጄ ቁሜ ወደ ውራ ኢየሱስ የሚሄደው ሰው አንተ ይባባላሉ። የኔታ ይመጣሉ፣ ትምህርት ቤት ይተከላል፣ ገዳም ይተከላል ይባላል ይላል። በጫካው ሲሄዱ እኛን አላዩንም። እና አባቴን ጠየቁት። እቺ መሬት ምንድነው ቦዘን ያረጋት ስለው የበሬ ሳር ላረጋት ነው። አይ በልተው አንተ ደግሞ አንተ ባላወቀው እግዚአብሔር ባወቀው እቺ መሬት ነፃ ያደረጋት ለትምህርት ቤት ነው ብዬ እኔም ዝም እሷ ጋር አደርና 21 ቅዳሴ አስቀድሰን እዚያ ገዳሙ ደርሰን እሁድ ዕለት ቤተክርስቲያን ቆይቼ ሰኞ ዕለት ከዚህ መጣ የማይባል ተማሪ መጣ እና ድብካ ላይ አባ መኮንን የሚባሉና አባ ገብረስላሴ ነበሩ። ለአንድ አመት ብለው ማለዱ። ለአንድ አመት ባካሉኝ። ከዛ በኋላ ማስከኞ ትምህርት ጀመርን። ያለውን ቦታ አባቴ ሰጠኝ። ትምህርት ቤት ተከልንና በጥቅምት የመጡትን ተማሪዎች ዲያቆናት የመጡትን የህፃናት ታሪክ ስለ የገላ ህፃናት ስለሚተረክ ያንን ወደ ቤተክርስቲያን ያለውን አንዱን መስመር ወይም ቡለክ ቤተልሔም አሉት። መጽሐፍ መጀመሪያ የጀመረው መዝገቡ ይባላል። መጀመሪያ የጀመረ እሱ ነው። እሱን ደግሞ የእሱን ቤት ደግሞ ጽርሐ ጽዮን አሉት። መንፈስ ቅዱስ የወረደበት ኤፍራት አሉት። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ግስ ማወርድበትን ቦታ ደግሞ አንዱን ቡለክ ጽርሐ ጽዮን አሉት። ተማሪ ሽንት ቤት የሚጸዳበትን ደግሞ ናዝሬት አሉት። ናዝሬት በዕብራይስጥ ቋንቋ ጎስቋላ ማለት ነው።
እዚያ በየካቲት ደግሞ ተማሪ የአብይ ጾም ዲያቆናቱ ተማሪው የመጡበትን ደግሞ እንትን አሉት፣ ገሊላ ብለን ሰየም ነው። እና እንዲህ ያለ ነበር ስም፣ የራሱ የትምህርት ቤቱ ስም አለ። አሁን ስንገናኝ የት ነበር ገሊላ፣ የት ነበር ጽርሐ ጽዮን፣ የት ነበር ናዝሬት፣ ቤተልሔም ብሎ ያመጣውታል። ሊያርገን እዛ እያስተማረን ኖርን። አንድ አመት ያልነው ፈቃዱ የእግዚአብሔር ሆነና እንግዲህ እየተባዛ ሄደ። የአዳር ትምህርት ቤት አቋቁማለሁ ብዬ እዛ ኳቢያ ላይ ታች ጫካ ላይ ውሃ ወጥተን እንሰራለን ስንል አንዲት እማሆይ ላቀች መጣች። ኋላ እማሆይ ማርታ አንዳንድ ሲሉ ሴቶች ወረር አደረጉትና ቅዱስ ላሊበላን አስፈቅደን ከአቡነ በርናባስ ለሴቶች የሴት ገዳም አቋቋምንበት እና ብዙ ፈተና ደረሰ። ያው እግዚአብሔር ፈተናውን አስታገሰው። እንዲያሆነን ከ79 አንስተን ነው ዲማ ከ74 እስከ 79 ብዙ ደቀ መዛሙርት አውጥቻለሁ። አዚያ መጽሐፍ እያስተማሩ በስተጎን መጽሐፍ የሚመሩትም ደግሞ ሲከልሱ ከኛ ከ74 መስከረም 1 ነው እስከ 79 ጥቅምት 15 ድረስ አስተምረንበታል ዲማን። ዛሬም ያ ጉባኤ ቤቱ እኔ ሳስተምርበት የነበረው ትምህርት ቤት ተሰርቶበታል። ሳስተምርበት የነበረም ወንበሩ አለ እስካሁን ዲማ ላይ። እና እንዲያውነን ዲማን የለቀቁት አለቃ ምናምን እያሉ ነው እንጂ እኔ እንኳን ያን ጊዜ አሁንም በደስ ይለኝ ነበር። ግን አለቅነት የሚባል ነገር ከትምህርት ጋር ማይመች ስለሆነ እዚያ መጣነ። ከዚህ በ86 ድሮ የአባናዳ የሚባሉ ታላቅ ባይታዊ ነበሩ። ዋሻ አላቸው፣ ብዙ ነገር ነበረ፣ ገዳም ነበረና በክፉ ቀን በአፄ ዮሐንስ ገዳማቱ አልቀው ቦታው ተፈቶ ቤተክርስቲያኑን ገበሬ ወርሶት በጥቁር ራስ ሲቀደስ ቆየ። በ86 ዓመተ ምህረት በአቡነ በርናባስ ፈቃድ ኤጲስቆጶሳትን አምጥተን ጥር 20 ቀን እንደገና ያው ታድሶ ማለት ነው ገዳም አድርገነዋል። እና አሁን በእመቤታችን በስተሰሜን ያለው የሴት ገዳም ክብረ ደናግል ናዳ ቅዱስ ላሊበላን እንሰክለንበታል። አሁንም ደግሞ በግሸን አምሳል ህንፃውን ደህና አድርገን አድሰነው እንኖራለን። በዚህ ዓመት ውስጥ ግን ብዙ ሐዲሳት የተማሩ ልጆች አሉን። ወንድሞቼ አብሻርም የተማሩ፣ ፍትሐ ነገሥት የተማሩ፣ በቅኔ የተመረቁ። አሁን አንድ እንትን ብንል አዲስ አበባ እነ መምህር ቀለሙ፣ እነ መምህር ተስፋ፣ አሁን ወደ ውጭ ሄዷል እንጂ እነ መምህር እንትን አይምሮ፣ ሌሎችም ብዙ ናቸው። እነሱ ብቻ አይደሉም፣ ተመርቀዋል። ባህር ዳርም እነ መምህር ዮሴፍ፣ እንተኔም እሱ እነ መምህር በትሩ፣ ምራዊም እነ መምህር ዮሴፍ፣ እንደኔ እሱ ሰናይ፣ እነ መምህር ይትባረክ፣ ዱርቤቴ እነ መምህር ኪዳነ ማርያም፣ ባህር ዳር እነ መምህር ጻድቁ ሀገረ ስብከት የሚሰሩት፣ ሜጫ ላይ እነ መምህር መልከ ጼዴቅ ሜጫ ወረዳ፣ ኮሶበር ደግሞ እነ መምህር ስሙር ዞን ሀገረ ስብከት ነው ያሉት። ሌሎችም ደግሞ እነ መምህር መዝገቡ፣ ታላቁ መዝገቡ፣ እነ መምህር መሰረት፣ ከዚህ እስከ አፋር ሀገር እስከ ውጭ ሀገር ብዙ ተማሪ አስተምረናል። እግዚአብሔር የተመሰገነ። ተማሪ አደጋ ደርሶን አናውቅም። አስተምሮ ነው ደግሞ በሞትም እንኳን የተለየብን በብዛት የለም። አሁን እያስተማርናል። አሁን እድሜ ካገኘን ደግሞ አንደበታችን እስከሚዘጋ ላስተምር ሀሳብ አለኝ። መምህሬ ሹመትም እምቢ አለህ፣ ጵጵስና አለቅነትም እምቢ አለህ ብለው ወረቀት እንግዲህ እዚያው አስተምር ብለውኛል። እና ይህንን ግዝት አልፈቱኝም። ስላልፈቱኝ አሁንም እያስተማሩ እኖራለሁ። እኔ አስተምራለሁ። ያው ተማሪውን ድንግርግር እንዳይል ብለን ነው እንጂ የዋሸራ ቅኔ ይማራል፣ የዋድላ ቅኔ ይማራል። በዋድላ ግስ እናወርዳለን። የጎንጅም ቢሆን ደግሞ እንደዚያው ተማሪው እንዳይከብደው እያለ ያው እናት ለልጇ ዳቦ ስትሰጥ ቅርፍቱን ከልታ ልብልቡን ነው እና ደብለቅለቅ እያደረግን እናስተምራለን። እና እግዚአብሔር አንደበት እስከሚዘጋ ድረስ ለማስተማር ሀሳብ አለኝ። ያ የሱ ስራ ነው። ችግር ነበር።
ጥሩ። እንደው አጠቃላይ ይህን ያክል ዘመን ሲያስተምሩ ጉባኤ ቤት ሄደን እያየው ነበር። 38ኛ ዓመቱን የምስረታ ዓመቱን አክብሯል። በጥቅሉ ምን ያህል ደቀ መዛሙርት ፈርተዋል ከዚህ ጉባኤ ቤት ብሎ ያስባል?
ብዙ ነው እንጂ በአመት ክረምት ወይም ደግሞ በዚህ ወራት አሁን ከ300 እስከ 500 ተማሪ ይኖራል። ሌላም ደግሞ በ82 83 በነበረው በሀገሪቱ ወቅት የማንም ትምህርት ቤት ተማሪ ሲታፈስ የኔን አልነኩም። አካባቢ ያሉት ሊቀ መናብርቶች ስነግራቸው እኛ ሄደን ስናልቅ ነው እንጂ ሰውን ተማሪ የሚነካ የለም ብለውን ተማሪ ቤት ችግር አልደረሰንም በዚያ በደርግ ጊዜ። አሁንም ደግሞ በኮረናው ጊዜ ደግሞ ኢትዮጵያ ኮረና ኮረና ትላለች። እንግዲህ ኮረና ምን እንደሆነ አናውቅም። ያን ጊዜ ደግሞ አሁን ይፈታ ሲባል ደግሞ አይቻልም ብለው እንኳን ያ ያቋቋሟት ከተማም ራሱ ገበያ ሰኞ ነበረች። ሰኞ፣ ማስከኞ፣ ቅዳሜ ሆኗል እንኳን ሊፈታ። አሁን በወቅቱ ባለው ግርግር ብለውን ነበረ፣ አልተፈታም። ተማሪ ይማራል ይሄዳል። ከትግራይ ይመጣል፣ ከጎጃም ይመጣል፣ ከጎንደር ከወሎ ይመጣል፣ ከሸዋ ይመጣል፣ ተምሮ ይሄዳል። አገዎች ይመጣሉ። አማርኛ መጀመሪያ እናስተምራቸዋለን። ከዛ በኋላ ግዕዝ ተምረው ቅኔ ተቀኝተው ይሄዳሉ። ከትግራይ ይመጣሉ፣ እንትን ተምረው አማርኛ እናስተምራቸውና ከዛ በኋላ ግዕዝ አጥንተው ተቀኝተው ይሄዳሉ። እና ብዙ ተማሪ እናስተምራለን። በቀን ተቀምጬ እስከ 300 ተማሪ ማስነገር እችላለሁ። የማስነገር ችግር የለኝም። 400 የሚሆን ማስነገር እችላለሁ። ተማሪውም የኛ ተማሪ ክርክም ያለ ነው። እንዲህ መንዘባዘብ መጎተት ንባብ ያለው ቀድሞ እንደተማረው መጽሐፍ እንደሚያነበው ክርክም ያለ ነው የሚያለው ያለ እና ወደፊት የሚያሳስበው የቅኔ ንባብ እየጠፋ ነው ያለ። ወደፊት የሚያሳስበው በሀገሪቱ ላይ ትልቁ አደጋ ምንም በየቦታው ላይ ሐዲሳት አስተምራለሁ እያሉ መጀመሪያውም ጠፍቶ መጨረሻውም ይጠፋበታል። ሰው እንዳቅሙ ስራ ነው። የዲያቆን ሰው መኖር ነው ስራ እና እንደዚህ እንደዚህ እየሆነ ነው ችግር ያለው እንጂ ሌላ እኔ ችግር የለኝም። አሁን ማስተምራለሁ።
መልካም። ስለዚህ አሁን ጉባኤ ቤቱ ያለበት ሁኔታ ምናልባት ከአሁን ካለው ነባራዊ ሁኔታ አንጻር የተሻለ ተማሪ ቁጥር አለ ቢባልም ወደፊት ምን እንዲሆን ታስቧል? ቅድም እንዳልኩት ጉባኤውን ቤቱ እንዳየሁት እየፈረሰ ነው፣ እየወደቀ ነው። ሌላ አዲስ ጉባኤ ቤት ተጀምሯል። ስለዚህ እዚያ ጉባኤ ቤት ላይ ምን ምን ጉባኤ ቤት ነው መትከል የሚፈልጉ?
እኔ አሁን ያንን አዲሱን ይሄ እዚህ ላይ አለ። አዲሱ ጉባኤ ቤት ወደ 16 ክፍል ነው። አንዱ ክፍል 60 ተማሪ ይዛል። አልጋ አለ፣ ፍርናሽ አለ። ምዕመናን አወጣጠው የሰጡን። ከዚያ ላይ አሁን የፈለግነ ብሉይ ሐዲስ ሊቅ መጽሐፍ መነኮሳት እንዲካሄድበት ነው ያሰብነ። አብሻሩንስ ባንገድፈውም ግድ የለም። አብሻር የተማረ ሰው በሽተኛ ነው የሚሆን፣ ወደ ሌላ ነገር እየሄደ እያስቸገረ። እኔም እንግዲህ አላስተምርም ብያለሁ እና ያንን አስበናል።